ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
والحمد لله رب العالمين. اللهم إني أحمدك استزادة لفضلك، حمدا يوافي نعمك ويكافئ مزيدك، وأحمدك حمد عبد مغمور بعطائك مشمول بحلمك، يحيا برحمتك ويعيش في ظل عفوك. فلك الحمد في الأولى ولك الحمد في الأخرى، فلك الحمد على حلو القضاء ومره، وأحمدك حمدا يليق لجلال وجهك ولعظيم سلطانك. أسألك اللهم أن تصلي وتسلم على خير خلق الله أجمعين، على عبدك ونبيك خاتم رسلك سيد الصابرين الصادق الوعد الأمين، وعلى صحابته الغر الميامين، وعلى من سار على نهجهم واقتفى أثرهم وصبر على البلاء والشدائد إلى يوم الدين، وعلينا معهم برحمتك يا أرحم الراحمين. أما بعد، فيا قوم، سلام الله عليكم ورحمته وبركاته. درسنا اليوم የዛሬ ትምህርታችን وبشر الصابرين ታጋሾችን አበስራቸው በሚለው ትልቅ ርዕስ ጉዳይ ላይ ያጠነጥናል። ስለ ሶብር ይሆናል፣ ስለ ትዕግስት። ትዕግስት ሰፊ ነገር ነው፣ ወደ ውስጥ እንተነትነዋለን። በአላህ ስብሓን ወተዓላ ፍቃድ ሰባት ነጥቦችን እንዳስሳለን። أولا درجة الصبر في الإسلام፣ ሶብር እስልምና የሰጠውን ቦታ ትዕግስትን እንመለከታለን። ثانيا أنواع الصبر፣ ሶብር አይነቶች አሉት፣ እነማን ናቸው እንዳሳለን። ثالثا ሶስተኛው شروط الصبر፣ አንድ ሰው وبشر الصابرين ውስጥ ይገባ ዘንድ ከዚህ ብስራት የሶብር ሸርጦች መስፈርቶች አሉ ሶብረኛ ይባል ዘንድ፣ እነዚህ እነማን ናቸው? رابعا አራተኛ ومما يعين على الصبر عند نزول البلاء፣ በላ ይወርዳል፣ አላህ በሰው ልጆች ላይ ጽፎታል፣ እዱንያን እንዲህ ነው የፈጠራት። በላ ሲወርድበት ይጽናና ዘንድ የሚረዱት ነጥቦች ምንድን ናቸው? በስፋት እንዳሳለን። خامسا አምስተኛ حكمة البلاء፣ አላህ ለምንድን ነው በላ መከራ በሰው ልጅ ላይ የሚያወርደው? ጥበቡ ምንድን ነው? እናያለን። سادسا ስድስተኛ ثمرات الصبر፣ ሶብርን የህይወት ጎዳናቸው ያደረጉ ሰዎች የሚያገኙት ትሩፋት ምንድን ነው? وأخيرا የመጨረሻው نماذج الصابرين፣ ከታጋሾች ከታሪክ አምድ ተምሳሌቶችን እናያለን። أسأل الله التوفيق والإخلاص والصواب. يقول العلماء، ዑለማ ምን ይላሉ? كمال الدنيا والدين مرتبطة بالصبر፣ የእዱንያም ይሁን የአኺራ ውጤት ስኬታማነት ከሶብር ጋር የተሳሰረ ነው ይላሉ። አንተ በዲንም ይሁን በዱንያ ውጤታማ ትሆን ዘንድ ትዕግስት ጓደኛ ሊሆን ይገባል። መተለን እዱንያ ላይ ውሰድ እስኪ፣ ትምህርት ጨርሰህ ድግሪ ለመያዝ 12 ዓመት high school ትማራለህ። ከዛ ድግሪ 4 ዓመት ትወስዳለህ፣ 16 ዓመት ያስፈልግሃል። ከዛም ከፍ ለማስተርህን ስትይዝ 16 ዓመት፣ ዶክትሬት ዲግሪን ስትይዝ 20 ዓመት። 20 ዓመት በማጥናት ላይ መታገስ አለብህ። ቤት ለመስራት ትፈልግ ትዕግስት ያስፈልግሃል። ሀብታም ለመሆን ለመነገድ መርካቶ ጧት ማታ በብርድ በቀን በመውጣት በትዕግስት መዋብ ይኖርብሃል፣ እዱንያን እንኳ ውጤታማ ለማድረግ። أما في الدين፣ ዲንም ልክ እንደዛው ሶላት ለመስገድ ሶብር ያስፈልግሃል። ትልቅ ዓሊም በእውቀት የተሞላ ትልቅ ሰው ትሆን ዘንድ ከሸህ እግር ከዓሊሞች እግር 30 40 ዓመት መማር አለብህ ተጎንብሰህ። ከወንጀል ለመራቅ ሶብር ያስፈልግሃል፣ ትዕግስት ያስፈልግሃል። አሁን ወጣት እኮ ዚና የሚሰራው ኒካህ እስኪያረግ ድረስ ሶብር አጥቶ፣ أليس كذلك? ሶብር ሙሉ ህይወታችን የሚዳስስ ጉዳይ ነው። علاقة الزوجية የባልና ሚስት ትስስር የትዳር ህይወት በሶብር የተሞላ ካልሆነ ውጤታማ አይደለም። يقول العلماء ምን ይላሉ? فالعلاقات الزوجية لا تستقم ولا تستقر إلا بأن يكون الزوجان يصبر كل منهما على صاحبه። የትዳር ህይወት እኮ ዘለቄታነት አይኖረውም ባል ከሚስቱ ላይ በሚያየው ስህተት ቢታገስ እንጂ። ሚስትም እንደዛው ባሏ የሚያስከፋት ነገር ይሰራል፣ እሱም ከባለቤቱ ይህን ያገኛል። በትዕግስት እየተቻቻሉ መሄድ አለባቸው። ሶብር ሙሉ ህይወታችን የሚቃኝ ርዕስ ነው። والأقارب مع الأقارب፣ የቤተ ዘመድ ትስስር ትዕግስት ያስፈልገዋል።
የሚያስከፋ ነገር ከቅርብ ቤተ ዘመድ ይደርስብሃል። በትዕግስት ካልሆነ ልታልፈው አትችልም። አሊያ ቤተ ዝምድናህን ትቆርጠዋለህ። والجيران مع الجيران፣ የጎረቤት ትስስር በትዕግስት መሞላት አለበት። ከጎረቤት በኩል የሚመጣብህ ችግሮች፣ አንዳንድ ትችቶች፣ ስድቦች፣ የተለያዩ አንተን ሊያስቀይም የሚችሉ ነገሮች አሉ። ይህን ታግሰህ ነው ከነሱ ጋር መኗኗር የምትችለው። وقديما قال علماؤنا إن حق الجار ليس هو مجرد كف الأذى عنه። የጎረቤት መብት እኮ ሐቅ ማለት እነሱ ላይ በደል ችግር አለማድረስ አይደለም። بل احتمال الأذى منه والصبر عليه፣ እነሱ የሚያደርሱብህን ጥቃት ችግር መታገስም ነው። የጎረቤት ሐቅ መብቱ እስከዚህ ድረስ ነው። ከነሱ ጋር ትናኗር ዘንድ የነሱን አዛ የነሱን አንዳንድ ነገር ተሸክመህ መኖር መቻል አለብህ። ትዕግስት ያስፈልግሃል ከነሱ ጋር ለመኖር። በአጠቃላይ إذن الصبر قانون قامت عليه السماوات والمخلوقات። ሰብር ተፈጥሮ ዓለም የኖረበት ስርዓት ነው። ዑለማዎች የሚገርም ነገር ይናገራሉ። አላሁ ስብሓነሁ ወተዓላ ጌታችን ሰማይና መሬትን በአንዴ በአይን ጨረፍታ መፍጠር እየቻለ 6 ቀን እንደወሰደበት ይናገራል ቁርአን ላይ። إن ربكم الله الذي خلق السماوات والأرض في 6 أيام፣ በ6 ቀን የፈጠርኩት ይላል። ይሄን ለምን አደረገ ይላሉ ዑለሞች። አላህ ስብሓነሁ ወተዓላ በሁሉም ነገር ቻይ ነው። ሁን ማለት ብቻ ነው፣ የሆነ ነገር እንዲሆን ሲፈልግ ሆኖ ይገኛል። إنما أمره إذا أراد شيئا أن يقول له كن فيكون። የእሱ ነገር እኮ አንድን ነገር እንዲሆን ሲፈልገው ሁን ይለዋል፣ ሆኖ ይገኛል። ይህ ሆኖ እያለ ሰማይና መሬት ሁኑ ቢሏቸው ሊሆኑ እየቻሉ 6 ቀን ለምን ፈጃሉ? እኔ እናንተን ትዕግስት ሊያስተምር፣ ሂደትን ሊያስተምር ነው። ስለዚህ ሶብር ማለት ተፈጥሮ የቆመበት ስርዓት ነው። የመጀመሪያው ዋናው ነጥብ ደረጀቱ ሶብር፣ ሶብር እስልምና የሰጠው ቦታ ምን ያህል ነው ትዕግስትን? يقول إمام أحمد፣ ታላቁ ዓሊም ኢማሙ አሕመድ ምን ይላሉ? لقد ذكر الصبر في القرآن في 90 موضعا። ሰብር የሚለው ቃል ቁርአን ላይ 90 ጊዜ ተጠቅሷል ይላሉ ኢማም አህለ ሱና ወልጀማዓ ኢማሙ አሕመድ። يقول ولا نعلم شيئا ذكره الله تعالى هذا العدد إلا الصبر። የትዕግስትን ያህል አላህ ስብሓነሁ ወተዓላ ቁርአን ላይ የጠቀሰው ርዕስ አናቅም ይላሉ። وهذا إن دل فإنما يدل على عظم منزلة الصبر። ይህ ካመላከተ የሚያመለክተው የሶብርን ትልቅ ደረጃ ነው፣ የትዕግስትን ትልቅ ደረጃ። ዲን አልኢስላም ትልቅ ቦታ ነው የሰጠው ለትዕግስት። ነቢያችንም ስ ሰለም ሐዲሳቸው ላይ ምን ይላሉ? يقول ما أعطي عبد عطاء خيرا ولا أوسع من الصبر። አንድ ሰው እኮ ትልቅ ነገር ወይም የተሻለ ነገር ሰፊ ነገር አልተሰጠም ሶብር ቢሆን እንጂ ይላል። አንተ ትዕግስት ተሰጥቶ ከሆነ ነው ትልቅ ነገር አላህ ሰጥቶሃል የምትባለው። ሁሉ ጋር መኖር ትችላለህ። ሰይድና ዓሊ ረዲየላሁ ዐንሁ ምን ይላሉ? ሰይድና ዓሊ الصبر من الإيمان بمنزلة الرأس من الجسد። ሶብር እኮ ትዕግስት ከኢማን ከእስላማዊ እምነት ያለው ቦታ ራስ ከሰውነት ከአካል ያለውን ደረጃ ይዛል ይላሉ። ولا جسد لمن لا رأس له ولا إيمان لمن لا صبر له። አንድ ሰው ራስ ከሌለው አካል የለውም ነው አይደል የምንለው? ይሄ ከተቆረጠ ልክ ሶብርም ከሌለው ኢማን የለውም እንላለን ይላሉ ሰይድና ዓሊ። ሶብር ትልቅ ቦታ ነው ያለው። እንግዲህ ሁላችሁ እንደምታውቁት الدنيا دار ابتلاء፣ ዱንያ ያለንባት ይቺ መሬት የፈተና ሀገር ናት። والقرآن الكريم يشير إلى أن حياة الإنسان محفوفة بالمتاعب والمشقة حين يقول ቁርአን ላይ አላህ ስብሓነሁ ወተዓላ የሰው ልጅ ህይወት በአስቸጋሪ ሁኔታ እንደተከበበ ቁርአን ላይ እንዲህ ሲል ይገልጽልናል። لقد خلقنا الإنسان في كبد፣ እኛ የሰው ልጅ በአስቸጋሪ ሁኔታ ፈጠርነው። ሲወለድ ሲኖር ሲሞት አስቸጋሪ ነው የሰው ልጅ ህይወት፣ ችግር ያጠረው ነው። يقول العلماء ثمانية لا بد على الفتى ولا بد أن تجري عليه الثمانية። ስምንት ነገሮች እኮ ዱንያ ላይ መሬት ላይ ለሚኖር ሰው ስምንት ነገሮች ሳያስተናግድ አይቀርም ይላሉ። سرور وحزن واجتماع وفرقة ويسر وعسر ثم سقم وعافية። سرور ደስታ በህይወት ያልፋል። وحزن አስተካዥ ነገር፣ واجتماع ትሰበሰባለህ፣ ቤት ቤተ ዘመድ ይሞላዋል። ነገ ደግሞ وفرقة ትለያያለህ። ወደ አሜሪካ አንዱ ይሄዳል፣ አንዱ ይሞታል። መነጣጠልን ያሳልፋል የሰው ልጅ። ويسر ገር ነገር ያሳልፋል። وعسر የጨነቀ የጠበበ ነገር ያስተላልፋል። ثم سقم وعافية ጤንነትን ያስተናግዳል፣ ደግሞ በሽታም ይፈራረቅበታል። وهذا الدنيا እንግዲህ ዱንያ ማለት እንዲህ ናት። በአንድ ባህሪ ላይ አትዘልቅም።
يقول الشاعر ገጣሚው ምን ይላል የዱንያን ማንነት ሲያብራራት? جبلت على كدر وأنت تريدها صفوا من الآلام والأكدار ومكلف الأيام ضد طباعها متطلب في الماء جذوة نار ይላል። جبلت على كدر ዱንያ በዚህ መልኩ ነው፣ በከደር በመደፍረስ ነው የተፈጠረችው። وأنت تريدها አንተ ግን ትፈልጋታለህ፣ እንድትሆንልህ ትመኛለህ። صفوا من الآلام والأكدار ከአሳማሚ ጉዳይ ከሚያደፈረስ ነገር እንድትጠራ ትፈልጋለህ። ይህ ግን እሷ ከተፈጠረችበት ተፈጥሮ እንድትለቅ ተፈጥሯ ማድረግ ነው፣ አይሳካም። ومكلف الأشياء ضد طباعها ነገሮችን እኮ ከተፈጠሩበት ሂደት ሊለውጣቸው የሚሞክር ሰው متطلب في الماء جذوة نار ውቅያኖስ ውስጥ ፍም እሳት ለማውጣት እንደሚሞክር ሰው ማለት ነው። ዱንያ አስቸጋሪ ሁኔታ ላይ ነው የተፈጠረችው። የሰው ልጅ ህይወት እዚሽ ምድር ላይ እረፍት የለውም፣ ችግር የከበበው እንዲህ ናት በቃ የተፈጠረችው። እንዲህ ነው አስተናግዳት የምታልፈው። قيل لعلي بن أبي طالب رضي الله تعالى عنه በጣም የሚገርመው ሰይድና ዓሊ ተጠየቁ፣ صف لنا الدنيا ይችን ዱንያ ይችን መሬት እስኪ ግለጻት እስኪ ወስፍልን አሉት። فقال ماذا أصف لكم ماذا أصف لك ምን ብዬ ልንገርህ? من دار ይችን አገር أولها بكاء የመጀመሪያዋ ህይወት ለቅሶ፣ የህፃን ልጅ ከእናቱ ሆድ ሲወጣ እያለቀሰ ነው፣ መጀመሪያዋ ለቅሶ ነው አለ። وأوسطها عناء መሀለኛው ደግሞ ህይወትህ ከሞት በፊት ያለው አድካሚ ነው። በቃ ትወለዳለህ፣ ታድጋለህ፣ ትምህርት ትገባለህ፣ ስታጠና ስትደክም ወጣ፣ ከዛ ደግሞ ዩኒቨርሲቲ ገባ ተመረቅ፣ ከዛ ስራ ፍለጋ ትደክማለህ፣ ስራ እስከ ትዳር ትመሰርታለህ፣ ትዳር ይዘህ ልጅ አሳዳጊ ነህ፣ ልጅ ታስተምራለህ፣ መሀል ላይ ልጅ ይሞትብሃል፣ ስራ መሀል ላይ ትባረራለህ። ችግር የከበ ወአውሰጡሃ ዓና መሀለኛው ድካም አስቸጋሪ ሁኔታ፣ ወአኺሩሃ ፈና መጨረሻው ደግሞ መጥፋት በሞት መልቀቅ። ይችን አገር ምን ብዬ ላብራራልህ አሉ ሰይድና ዓሊ ረዲየላሁ ተዓላ ዐን። ስለዚህ ዱንያ እንዲህ በፈተና ጽልመት የተዋጠች ምድር ናት። አላህ እንዲህ ነው የፈጠራት። ከዚህ ጽልመት ውስጥ የምትወጣበት መንገድ ቢኖር ሶብር ነው። ይህን ጨለማ የሚያበራልህ ብርሃን ቢኖር ሶብር ነው። ትዕግስት የህይወት ስንቅ ስታደርግ ነው። ወሊሃዛ ቃል ዓለይሂ ሰላቱ ወሰላም ነቢያችን ለዚህ ብለው ምን ይላሉ? ወሰብሩ ዲያኡን፣ ሶብር እኮ ትዕግስት ብርሃን ነው አሉ፣ መብራት ነው። ከዱንያ ጽልመት ጨለማ፣ ካስቸጋሪ ከመከራ ጽልመት ጨለማ የሚያበራልህ ምንድነው? ሶብር ነው። ስለዚህ ሶብርን በስፋት እናያለን። ኢዘን ማ ማዕና ሰብር? ሶብር ማለት ታዲያ ምንድነው? الصبر لغة الحبس والمنع። صبር ማለት ከቋንቋ ደረጃ መከላከል ማገድ ማለት ነው። ከሸርዕ ደረጃ ግን أما في الشرع الصبر على ثلاثة أشياء ከሶስት ነገሮች መታገስ ማለት ነው ከሸሪዓችን አንፃር። አንዋዑ الصبر የሶብር ሶስት አይነቶች አሉ፣ እነሱ እናያለን። አንደኛ أولا الصبر على الطاعة أو الصبر على المأمور፣ አላህ ስብሓነሁ ወተዓላ ባዘዘህ ነገር ላይ መታገስ፣ ያን በመፈጸም ላይ አላህን በመገዛት ላይ ግዴታ ያደረገብህ ነገር በመፈጸም መታገስ። ይሄ የሶብር የመጀመሪያው ደረጃ ነው። ሶላት በመስገድ ላይ መታገስ፣ ሱብሒ ተነስተህ ውዱ አድርገህ በብርዱ በመስገድ ላይ መታገስ፣ ሒጃብ በመልበስ ላይ መታገስ፣ አላህ ባዘዘ እንድትሰራቸው ግዴታ ባደረገ ነገር ላይ መሰበር መታገስ የመጀመሪያው ሶብር ይሄ ነው። ሁለተኛው والصبر عن المعصية أو الصبر عن المحرمات፣ አላህ ስብሓነሁ ወተዓላ ክልክል ካደረጋቸው ነገር መታገስ፣ ያም ባለመስራት። አንድ ሰው ቅድም እንዳልኩት ዚና የሚሰራው አላህ ክልክል አድርጎበታል። ኒካህ እስኪያደርግ አላህ በፈቀደለት መልኩ ባለቤት ሚስት እስኪያገባ ድረስ አለመሶበሩ፣ አላህ ክልክል ካረገብህ ነገር መታገስ፣ ባለመስራት ላይ መጽናት፣ ህሜት ከማማት መራቅ፣ መጠጥ ከመጠጣት መራቅ። ልክ እንደዚሁ ሶስተኛውና ዛሬ ብዙ የምንነጋገርበት ነጥብ والصبر على البلاء أو الصبر على المقدور፣ አላህ ስብሓነሁ ወተዓላ በሚያወርድብህ በላ ላይ መታገስ፣ አላህ ስብሓነሁ ወተዓላ በቀደረብህ ጉዳይ ላይ መሶበር። ይህ ነው እንግዲህ ሶብር። ሶስቱ ደረጃዎቹ እነዚህ ናቸው። الصبر على البلاء፣ እስኪ ከበላ ከመከራዎች መታገስን በስፋት እናያለን። والصبر على بلاء الدنيا ونكبات الأيام وفقدان الأحبة وخسران المال ومفاجأة الدهر، وهذا ما أقسم الله على وقوع حين قال። እንግዲህ ሶብር ከበላ ከምትወዳቸው ወዳጆች በሞት ከመነጠል፣ ከገንዘብ መክሰር፣ ከንብረት መጥፋት፣ ከነዚህ መታገስ፣ ይሄ በላ እንዲህ በሰው ልጅ መውረድ አላህ ስብሓነሁ ወተዓላ የማለበት ነው እንደማይቀር። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል?
አላህ ምን ይላል? ወለነብልወነኩም አይ ወለነኽተቢረነኩም፣ እንፈትናችኋለን፣ እንሞክራችኋለን። አላህ ምሎን የተናገረ ጃአ ቢላም ልቀሰም ወኑን ተውኪድ። ወለ እቺ ላሟ ላሙ ልቀሰም ትባላለች። ወለነብልወነ እቺ ኑኑ ተውኪድ ትባላለች። ወለነብልወነኩም እናንተን እንፈትናችኋለን። መፈተን የግድ ነው የሰው ልጅ። ቢሸይእ ሚን አልኸውፍ ከፍርሃት በኩል በተወሰነ፣ ሁሉም ፍርሃትም ያጠፋል። ከፍርሃት አላህ ትንሽ ይልክብህና ኢማንህ እምነትህ ይፈተናል። ትጸናለህ አትጸናም። ወልጁ ከረሃብ ድርቅ ይላካል። አሊያ በልተህ ማትረካ ትሆናለህ፣ ስኳር በሽታ እንደምንለው። ወነቅስ ሚን አልአምዋል ከገንዘቦቻችሁ በማጉደል፣ መንገድ ላይ ሞባይል ይጠፋል፣ መኪና ይጋጫል። ከገንዘቦቻችሁ በማጉደል። ወልአንፉስ ከነፍሶችን በማጉደል፣ ልጅህን አላህ ይወስደዋል፣ ምትወዳት እናትህን፣ አባትህን፣ አሊያ ባለቤትሽን፣ ባለቤትክን ልክ እንደዚሁ ከነፍሶች በማጉደል እንሞክራችኋለን። ወተመራት ከፍራፍሬዎች ከአዝርቶች ትልቅ ኢንቨስትመንት የሆነ ያን እንዲደርቅ እንዲጠፋ በማድረግ እንሞክራችኋለን። ነገር ግን ይሄ በላ ደርሶባቸው ይህ መከራ ወርዶባቸው በትዕግስት ለተወጡ ሰዎች አላህ ብስራቱን ተናገረ። ወበሽር ሳቢሪን ታጋሾችን አበስራቸው። የሚያበስረው ማነው? አላሁ ስብሓነሁ ወተዓላ፣ ነቢይ አይደለም፣ ዑለማ አይደለም፣ አላህ ነው። ወበሽር ሳቢሪን አንተ ሙሐመድ ታጋሾችን አበስራቸው። እነዚህ ሰዎች እነማን ናቸው? አለዚነ ኢዛ አሳበትሁም ሙሲባ ችግር መከራ ሲወርድባቸው ቃሉ ብለው ይላሉ ኢና ሊላህ እኛስ የአላህ አይደለን አይደለም ይሄ የደረሰብን የጠፋን ንብረት ቀርቶ እኔ ራሴ አላህ አይደለው ወኢና ኢለይሂ ራጂዑን ወደ እሱም ተመላሾች ነን ያሉትን አበስራቸዋል አላህ Subhanahu Wa Ta'ala። ከዛም ሶስት ሽልማት እንዳዘጋጀላቸው ተናገረ። ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም ወረሕማ ወኡላኢከ ሁሙል ሙህተዱን። ኡላኢክ ለነዚህ ሰዎች አለላቸው ሰለዋቱ ሚን ረቢሂም ከጌታቸው የሆነ ውዳሴ አለላቸው። አላህ Subhanahu Wa Ta'ala እሱ ዘንድ ባሉ መላእክቶች ዓለም ላይ ያሞግሳቸዋል፣ ያወድሳቸዋል። ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም ወረሕማ የጌታ እዝነት አላቸው። ወኡላኢከ ሁሙል ሙህተዱን ቅናቸውን መንገድም የተመሩት እነዚህ ናቸው ይላል አላሁ ስብሓነሁ ወተዓላ። ሱብሓነላህ፣ አላህ ስብሓነሁ ወተዓላ ችግር ደርሶበት ለሶበረ ሰው ሶስት ሽልማትን አዘጋጀ። ወካን ዑመር አልፋሩቅ يقرأ هذه الآية ويقول سيدنا عمر ይችን አንቀጽ ያነቡና ምን ይላሉ? نعم العدلان ونعمة العلاوة للصابرين ይሉ ነበር። ምን ያምር ሁለት ጭነት ከላይ ደግሞ መደረቢያ። ዒድላኒ ማለት አህያ ሲጫን አይታችሁ ከሆነ ሁለት ጆንያዎች ከቀኝ ከግራ ይደረጉና ሶስተኛ ዒላዋ የተባለችው ከላይ የሚደርቧት ነው። ሶስት ነው የሚያደርጉት። ኒዕመል ዒድላኒ ሁለት ከታች ጆንያዎች ከላይ መደረቢያ ሶስተኛ ጆንያ ይደረጋል። ምን ያምር ጭነት አሉ ሰይድና ዑመር ረዲየላሁ ተዓላ ዐን። ስለዚህ መታገስ ይኖርብናል። ሼኹና እብኑ ዑሰይሚን የሰው ልጆች በላ ሲወርድባቸው አራት አይነት ባህሪ ያላቸው ይላሉ። እነዚህ እነማን ናቸው? አንደኛ ሀሉ ሱኽጥ ነው፣ መበሳጨት ነው። በቀልቡ ሊሆን ይችላል። አላህ እንደበደለው ማሰብ፣ መከራ ሲያወርድበት ልጁ ሲሞትበት የሌላው ልጅ እያለለት እያለ በአላህ ላይ መጥፎ ስሜት ውስጡ ማሳደር፣ አሊያ በምላሱ ሊሆን ይችላል፣ ወየው እያለ መጮህ፣ በሞትኩ እኔ ቀድሜ እያለ ማልቀስ፣ በጣም የሚያስቀይሙ ነገሮች አሁን የምናያቸው። ثالثا ሶስተኛው ቢልጀዋሪህ በአካሉ ሊሆን ይችላል። ፊቱን መቧጨር፣ ጸጉሯን መንጨት፣ ልብሱን መቅደድ፣ ይሄ የኢስላም ባህሪ አይደለም። ይሄ ሀሉ ሱኽጥ ይባላል። በአላህ ባወረደው ቀዳ ላይ አለመውደድ፣ በአላህ ላይ ማመጽ ማለት ነው። እነዚህ ሰዎች ሁለት ሙሲባ ነው የደረሰባቸው ይላሉ ኢብኑ ዑሰይሚን። አንደኛው ሙሲባ አጅሩን አጡ፣ በላ ወርዶባቸዋል፣ ቢታገሱ ሊያገኙት የሚችሉትን። ሁለተኛ በዱንያ ላይ ደግሞ ኸይርን ነገር አጥተዋል። አላህ በሞት የወሰደባቸው ያጠፋባቸው ነገር አለ። ሁለት ከስረዋል ይላሉ። ሁለተኛው እንግዲህ ሰዎች በላ ሲወርድባቸው የሚያሳዩት ባህሪ الحالة الثانية الصبر على المصيبة በደረሰበት በላ ላይ መታገስ፣ بأن يحبس نفسه وهو يكره المصيبة የደረሰበትን ችግር ይጠላዋል። ሁሉም ሰው ችግርን አይወድም፣ ነገር ግን ይሶብራል። ምላሱ መጥፎ አይናገርም፣ የሚጮኸው ነገር የለም፣ ልብሱን አይቀዳድም፣ ዝም ብሎ ሊያለቅስ ይችላል። والحالة الثالثة ሶስተኛው ደግሞ ሰዎች በላ ሲደርስባቸው ከሚያሳዩት ባህሪ ውስጥ الرضا መውደድ ነው። አላህ አይደል የወሰነው ይወዳል። بأن يكون الإنسان منشرحا صدره بهذه المصيبة فيرضى بها رضاء تاما وكأنه لم يصب بها። ልክ በላ ያልደረሰበት ያህል ልቡ ክፍት ብሎ አላህ አይደል እንደ የወሰነብን ደስ ይሰኛል፣ ልቡ ክፍት ይሆናል። አራተኛው والحالة الرابع አራተኛው ደግሞ ባህሪ ሰው የሚያሳየው በላ ሲደርስባቸው وهذا منزلة المقربين፣ ይሄ የአላህ ቅርብ ባሪዎች ባህሪ ነው። አሹክር ማመስገን። አላህ በላ መጣበት ታመሰግነዋለህ። ሱብሃንአላህ። الرسول الأكرم ነቢያችን ስ ሰለም ባህሪያቸው ይህ ነበር። የሚገርማቸው ካነ የቁል የሚያስቀይማቸው ደስ የማይላቸው በላ ችግር ሲመጣባቸው አልሐምዱሊላህ አላ ኩል ሓል፣ ለሁሉም አላህ ምስጋና ይድረሰው ይላሉ። የእሳቸው ደም ታላቅ ደረሳ ሰይድና ዑመር ረዲየላሁ ተዓላ አንሁ ብናይ ምን ይላሉ? ሰይድና ዑመር يروى عن عمر الفاروق رضي الله عنه أنه كان يكثر من حمد الله على البلاء። ሰይድና ዑመር በላ ሲደርስባቸው አላህን ስብሓን ወተዓላ ማመስገንን ያበዙ ነበረ። ፈሱኢለ አን ذلك قال፣ ተጠየቁና መልስ ሰጡ። ለምንድን ነው እንዲህ የምትለው? መከራ ችግር ነው የደረሰብህ፣ እንደ መበሳጨት እንደ ማልቀስ ጭራሽ አላህን ታመሰግናለህ ብለው ሲጠይቁት ምን አለ? ما أصبت ببلاء إلا كان لله علي فيه أربع نعم። ምንም አይነት በላ ችግር አይደርስብኝም አላህ አራት ነገሮች ለኔ ውለታ እንደዋለልኝ ባስብ እንጂ። ለዛ ነው ማመሰግነው። አራት ያመሰግነዋል። ጸጋ ሲመጣልኝ አንድ ጊዜ፣ በላ ሲመጣ አራት ጊዜ። ሱብሃንአላህ። ለምን ሰይድና ዑመር ምን አሉ? አንደኛ أنه لم يكن في ديني፣ አንደኛ የደረሰብኝ ችግር በዲኒ አይደለም። በዲኒ ስትፈተን ነው ከባዱ ጉዳይ። ቀልብ ሲደርቅ ነው። ቁርአን ከፍተ ማልቀስ ያልቻልክ ቀን ነው ፈተና። ዑለሞችን የምትሳደብ ቀን፣ ህዝቡን ካፊር እያልክ መሳደብ፣ እዚህ ፈተና ውስጥ የገባህ ጊዜ ነው ትልቁ በላ ማለት። በዲኔ አልመጣብኝም አላህ ነው። ለዛ ነው ነቢያችን ስ ሰለም ዱዓ ላይ ربنا لا تجعل مصيبتنا في ديننا፣ ጌታችን ፈተናህን በዲናችን ውስጥ አታደርግብን ይላሉ። አንደኛ በዲኔ ስላልሆነ መጀመሪያ አላህን አመሰግነዋለሁ አሉ። ሁለተኛው أنه لم يكن أكبر من፣ ከደረሰብኝ በላይ ባለመሆን። መተለን እችኛይቱ ጣቴ ብትቆረጥ አንዷ ጣቴ አልሐምዱሊላህ እንኳን አራቱ አብሮ አልተቆረጠ ስል አመሰግነዋለሁ። አልሐምዱሊላህ ይህስ ቢቆረጥ ኑሮ ስል። ሶስተኛ አሉ أني لم أحرم الصبر፣ አላህ ደግሞ እንድታገስ ወፍቆኛል ገጥሞኛል አሉ። وأخيرا አራተኛው አሉ وأن الله وعدني بأجر جزيل፣ አላህ ስብሓን ወተዓላ ከባድ ምንዳ እንደሚመነዳኝ ቃል ገብቶልኛል። ሶስት ምንዳ أولئك عليهم صلوات من ربهم ورحمة وأولئك هم المهتدون። በላ ሲደርስባቸው ጭራሽ አመስጋኝ ባሪያ ይሆናሉ። ዑርወት ብኑ ዙበይር ታላቁን አዕላሙ ታቢዒን፣ ይህን ታላቅ ታቢዒን ብናይ ዑርዋ ቁጢዓት ርጅሉ፣ እግራቸው ጋንግሪን የሚባል በሽታ ታመሙና መቆረጥ አለበት አሉ የዘመኑ ዶክተሮች። እንዲቆረጡ ተወሰነ፣ እግራቸው ተቆረጠ። ይሄን የተቆረጠውን እግራቸውን አነሱና አልሐምዱሊላህ ጌታዬ ምስጋና ይድረሰው፣ በዚች እግሬ ወደ ወንጀል አልተራመድኩባትም አሉ። የኛ እግር ስንት ቦታ ተመላልሷል። ከዛም ይሄንን አላህን አመስግነው ሳይጨርሱ فلما كان من الغد مات ولده محمد፣ ሙሐመድ የሚባል ለጋ ልጅ አላቸው፣ እሱ ሞተባቸው። وهو أحب أبنائه إليه وكان شابا يافعا፣ ለግላጋ የሚያምር ወጣት ነበር መሐመድ። እሱንም ግመሊቱ ወጣችበትና ሞተ። فمات من حين ስትረግጠው ሞተ። فجاءه الخبر بموته፣ ወሬው መጣለት እንደሞተ። فحمد الله፣ አላህን አመሰገነ። ሰዎች ተገረሙ። እግሩ ሲቆረጥ ምስጋና፣ ልጁ ሞተ ምስጋና፣ መበሳጨት ምን የለ። فسألوا عنه፣ ስለ ሁኔታው ጠየቁት። ምን ሲል መለሰላቸው? قال كان لي أربعة أطراف فأخذ الله مني طرفا وأبقى لي ثلاثة። አላህ ስብሓን ወተዓላ አራት ቅርንጫፎች ሰጥቶኝ ነበር አለ። ሁለት እጅ ሁለት እግር፣ አንደኛውን ወሰደው፣ ሶስት አስቀረልኝ፣ አላመሰግነውም እንዲህ አሉ። وكان لي سبعة من الولد፣ ሰባት ልጅ አላህ ሰጥቶኝ ነበር። فأخذ الله واحدا وأبقى لي ستة፣ አላህ ስብሓን ወተዓላ ሰባት ልጅ ሰጥቶኝ ነበር፣ አንደኛውን ልጄን ወሰደው፣ ስድስት አስቀረልኝ፣ አላመሰግነውም እንዲህ አሉ። ثم قال كذا ما سكت من قالوا وعافاني فيما مضى من حياتي ثم ابتلاني اليوم بما ترون أفلا أحمده على ذلك። እስከ ዛሬ እድሜ ድረስ ልጆቼን በጤንነት ልጆቼን በሰላም አኖረልኝ፣ አሁን ትንሽ ፈተና መጣብኝ አልታገስም እንዲህ አሉ። ስለዚህ ትክክለኛ የሶብር ደረጃ ሶስቱ ናቸው። መሶበር አለብህ፣ አሊያ ደግሞ አላህ ባመጣብህ በላ ላይ ምትወድ መሆን አለብህ። ብችል ደግሞ ትልቁ ደረጃ አልሐምዱሊላህ ማለት ነው። ምነው የሞቱብን ልጆች ያጣነው ንብረት ከአላህ ዘንድ ምን እንዳይሰጣቸዋል? አልአውላዱ ሒጃቡ ሚን ናር፣ የሞቱብን ልጆች አላህ ስብሓን ወተዓላ ዘንድ የጀሃነም ግርዶሽ እንደሚሆኑ ነቢዩ ስ ሰለም ይናገራሉ። خطب النبي صلى الله عليه وسلم ذات يوم النساء الأنصار فقال لهن፣ እናቶች ይህን ታሪክ ስሙት። ነቢያችን ስ ሰለም የአንሳር ሴቶችን አንዴ ሰበሰቡና ዳዕዋ አደረጉላቸው። ምን አሉ ሲጀምሩ ንግግራቸውን? لا يموت لأحدكن ثلاثة من الولد فتحتسبهم إلا دخلت الجنة። አንዳችሁ እኮ ከእናንተ መሃል ሶስት ልጅ ሙቶባት እነዚህን ከአላህ ምንዳዋን አገኛለሁ ብላ ትግስት ካረገች የጀነት እንጂ ሌላ አይደለችም እቺ ሴት አሉ። فقالت امرأة منهن፣ ከነሱ መሃል ያለች አንዲት ሴት ምን አለች? اثنتان يا رسول الله፣ የአላህ መልእክተኛ፣ ሁለት ልጅ እሳ የሞተባት ከጀሃነም ትርቃለች ጀነት ትገባለች አሉ። ነቢ ስ ሰለም ምን አሉ? قال اثنين እኮ ሁለትም ቢሆን አሉ ነቢ ስ ሰለም። ስብሓንላህ። ስለዚህ ልጆች ከሞቱ የጀሃነም ግርዶሾች ናቸው ኢንሻአላህ። ከጀሃነም መከላከያን የላክ ናቸው። በሌላም ሐዲስ ላይ አቡ ሁረይራ ባስተላለፉት ሐዲስ ላይ ምን ይላሉ? قال أتت امرأة إلى النبي صلى الله عليه وسلم፣ አንዲት ሴት بصبي لها፣ በአንድ ህፃን ልጅ ይዛ ወደ ነቢዩ መጣችና فقالت يا نبي الله፣ አንተ የአላህ ነቢይ ወይ፣ ادع الله لي فلقد دفنت ثلاثا፣ ሶስት ልጆችን ደፍኛለሁ ቀብሬያለሁ ከዚህ ህፃን በፊት፣ እባክህ ዱዓ አርግለት ይህም እንዲያድግልኝ አለች። ነቢ ስ ሰለም ተገረሙና قال دفنت ثلاثة፣ ሶስት ልጅ ቀበርኩ ነው እንዲህ ያልሽኝ? በነገሯ በጣም ተገርመው ነው። قالت نعم፣ አዎን አለች። قال لقد احتضرت بحضار شديد من النار፣ ከጀሃነም እሳት እንዴት ባለው ግንብ ታጥረሻል አሏት። አንቺን እሳት አትነካሽም፣ በትልቅ አጥር ነው የታጠርሽው አላት ነቢዩ ስ ሰለም። ስለዚህ እናቶች ልጆች ቢወህዱብን የጀሃነም ግርዶሽ ሊሆኑ ነው ኢንሻአላህ። ከአላህ ዘንድ በጥሩ ሁኔታ ይጠብቁናል። ይህንም ሁኔታ ስላወቁ የጀነት በሮች እንደሆኑ ስለተረዱ ቀደምት ሰሓቦች በትዕግስት የተዋቡ ነበር። ችግር መከራ ሲደርስባቸው من أروع الصبر في التاريخ። እስኪ ከታሪክ አምድ በጣም በትዕግስቷ የታወቀችን አንዲት ሰሓባ ልጠቁማችሁ። وعن أنس رضي الله عنه قال كان ابن لأبي طلحة رضي الله عنه يشتكي። አቡ ጠልሓ አንድ ልጅ ነበረው፣ በሽታ ህመም ላይ ነው፣ ሞት አፋፍ ላይ ያቃስታል። فخرج أبو طلحة فقبض الصبي። አቡ ጠልሓ ወጣ ሲል ለአንድ ጉዳይ ይህ ህፃን ሞተ። ስብሓንላህ። فقالت أم سليم፣ ኡሙ ሱለይም የምትባለው የልጁ እናት፣ ተመልከቱ ትግስቷን እናቶች፣ لأهلها ለቤተሰቦቿ ምን አለቻቸው? لا تحدثوا أبا طلحة بابنه፣ አቡ ጠልሓን ሲመጣ በልጁ መሞት እንዳትነግሩት፣ حتى أكون أنا أحدثه፣ እኔ ራሴ ነው ምነግረው አለች። የእሷን ትዕግስት ተመልከቱ። فلما رجع أبو طلحة قال ما فعل ابني፣ አቡ ጠልሓም ሲመጣ ልጅ እንዴት ነው አላት ለባለቤቱ። قالت هو أسكن ما كان፣ አይ ከበፊቱ የተሻለ እርጋ ብሏል አለች። አልዋሸችም፣ ተርዊያ ይባላል። እርጋ ያለ ማለት ሙቷል ለማለት ፈልገ፣ እሱ ደግሞ ተሽሎት በደንብ ተኝቷል ያለችው መስሎታል። فقربت إليه العشاء فتعشى፣ እራት አቀረበችለት፣ ይህ ሰው ተመገበ። ثم تصنعت له أحسن ما كانت تصنع قبل ذلك፣ ከዚህ በፊት ከምትዋብለት የተሻለ ለስሜት እንዲነሳሳ አድርጋ ተዋበችለት። ተመልከቱ፣ እንባዋ ፊቷ ላይ አይታይም፣ ሀዘን አልወረራትም። ልጇ እኮ ሙቷል፣ አልጋ ላይ አስተኝተዋለች። ስብሓንላህ። ባሏን ግን ለማጽናናት ፈልጋ ነው። እንደ አዲስ ሴት እንደ ሙሽራ ተሰራችለት፣ ምታምር ሆና ቀረበች። በላ ራቱን ሲያያት ደስ አለችው። ፈወቀዐ ቢሃ፣ አብሯት አደረ። ثم قالت ልክ ንጋት ላይ ምን አለችው? يا أبا طلحة፣ አንተ አቡ ጠልሓ፣ أرأيت لو أن قوما أعاروا عاريتهم أهل بيت فطلبوا عاريتهم ألهم أن يمنعوهم؟ አንተ አቡ ጠልሓ አለችው የልጁን አባት፣ አንድ ሰው የሆኑ ጎረቤቶችን እቃ ውሶ አውሷቸው ዶሮ እቃውን መልሱልኝ ሲል ሊከለክሏቸው መብት አላቸው እንደ እነዛ የተዋሱት አለችው። ቃለ ላ፣ እንደዚህም አይደለም መመለስ አለባቸው አለች አለሱ። ፈቃለት እሷ ምናለች? ፈሕተሲብ እብነክ፣ ልጅህንም አላህ አውሶን ነበር ወስዶታል፣ ከጌታ ዘንድ ምንዳውን ጠብቅ አለችው። አቡ ጠልሓ ተቆጣ። ልጁ ሞቶ ከጎን ጀናዛ ተኝቶ እሷ እንደዛ አብረው ስታድር فغضب ተቆጣ። فقال تركتيني حتى إذا تلطخت ثم أخبرتني بابني፣ ከአንቺ ጋር ወድቄ ስገላበጥ አድሬ አሁን በልጄ ሞት ትነግሪኛለሽ? ተቆጣ። فانطلق إلى النبي صلى الله عليه وسلم፣ ወደ ነቢዩ መስጂድ ጧት መጣና فأخبره بما كان፣ የሆነውን ነገር ነገራቸው። እንደዛ ታግሳ እሱን ጠብቃ አብረው እንዳደረች ነገራቸው ለነቢያችን ስ ሰለም። ነቢ ስ ሰለም በጣም ተዓጀቡና فقال بارك الله في ليلتكما፣ ይሄን የዛሬውን ምሽታችሁን አዳራችሁን አላህ ይባርከው የተባረከ ሌሊት ያደርገዋሉ። فحملت እቺ ሴት አረገዘች ኡሙ ሱለይም፣ فولدت غلاما ሚያምር ልጅ ወለደች። فحنكه النبي صلى الله عليه وسلم፣ ይሄን ልጅ ነቢ ስ ሰለም ልጅ ሲወለድ በእኛ ሸሪዓ ተምር ተወስዶ ይሄ በተምር አፉ ይታሻል። ጥሩ ነው ይሄ። ነቢዩ ስ ሰለም በተምር በራሳቸው አፍ አላምጠው ይሄ ልጅ አጎረሱት። ስሙንም አብዱላህ የአላህ ባሪያ ሲሉ ስም አወጡለት። ምን ይላል እብኑ ዑየይና ታሪኩ ሲናገር? እኔ ወላሂ ይላል አንድ ከአንሷር የሆነ ጎሳ እንደነገረኝ ፈረአይቱ تسعة أولاد كلهم قد قرأوا القرآن። እሙ ሱለይም የወለደችው አብዱላህን ነው። አብዱላህ ስንት ልጅ ወለደ? ዘጠኝ ልጆች፣ ሁሉም ቁርአንን አሳምረው የሚቀሩ ትልቅ ልጅ ይቺ ሴት ተወለደላት። ስለዚህ ሶብር ውጤቱ ይሄ ነው። ኢንሻአላህ ልጆች ጀነት ላይ ይጠብቁናል። እናቶች አባቶች በልጅነት ያጣናቸው የምንወዳቸው ልጆች ይኖራሉ። ትግስት እናድርግ፣ ጀነት ውስጥ አልፈው ይቆዩናል። ወረዋ ኢማሙ አሕመድ፣ ኢማሙ አሕመድ ባስተላለፉት ዘገባ ላይ አንዴ ወደ ነቢዩ ስ ሰለም የሚመጣ የሚዘይራቸው አንድ ሰው ነበር። ሁሌም የሚወደው ልጁን ይዞት ወደ ነቢያችን ይመላለስ ነበር። ነቢያችን ስ ሰለም ምን አሉት? ፈቃለ ለሁ ነቢይ አቱሒቡ፣ ትወደዋለህ እንዲህ ልጅ አሉት። ቃለ ያ ረሱላላህ፣ አንተ የአላህ መልእክተኛ፣ አሐበከ አላሁ ከማ ኡሒቡ፣ እኔ እንደምወደው አላህ ይውደዳችሁ፣ በጣም ነው የምወደው አላቸው። ፈተፈቀደሁ ነቢዩ ስ ሰለም፣ ነቢዩ ስ ሰለም ይሄን ህፃን ልጅ አጡት አንዴ። ፈቃለ ማ ፈዓለ ብኑ ፉላን፣ ይሄን ልጅ ምን ነካው የገሌን ልጅ ብለው ጠየቁ። ፈቃሉ ሰሓቦች ምን አሉ? ያ ረሱላላህ ማት፣ የአላህ መልእክተኛ ሞተ እኮ ልጁ ያ የሚወደው አሉ። ፈቃለ ነቢይ፣ ነቢዩ ስ ሰለም አባቱን አስጠሩና ምን አሉት? አማ ትሕቡ አን ተእትየ ባበን ሚን አብዋብ ልጀና ኢላ ወጀድተሁ ዓለይህ የንተዚሩክ፣ አትመኝም እንዲ ያሉት ነቢዩ ስ ሰለም፣ አንተ ወደ ጀነት ስትሄድ የውመል ቅያማ ልጅህን ከጀነት ከአንዱ በር ላይ ቆሞ ቢጠብቅህ አትመኝም እንዲ ያሉት። ይህ ሰው በጣም ደስ አለው። ከዛም አንዱ ሰሓባ ምን አለ? ፈቃለ ረጁሉን ያ ረሱላላህ፣ የአላህ መልእክተኛ፣ ወለሁ ኻሳ አም ሊኩሊና፣ ይህ ጉዳይ ለሱ ብቻ ነው ወይስ እኛም ልጅ ለሞተብን ሁላን ይሄ አጅር የሚሰጠው አለ። ፈቃለ ነቢይ፣ ነቢያችን ምን አሉ? በል ሊኩሊኩም፣ ለሁላችሁ ነው የሚሰጣችሁ። ልጅ ኑሮት በልጅነቱ ሙቶበት ሶብር ትዕግስት ካደረገ ጀነት ውስጥ አልፎ ይጠብቀዋል። የነቢዩ ቃል ነው ይሄ። ይህንም ትሩፋት ለማግኘት ሰሓቦች፣ ቀደምት ሰለፎች ልጆች ሲሞቱባቸው በትዕግስት በሶብር በመደሰት ነበር የሚያስተናግዱት። የቁሉ አቡ ሙሳ አልኸውላኒ የሚባሉት ትልቅ ዓሊም ምን ይላሉ? ሊአን ይውለደ ሊ መውሉዱን ዩሕሲኑ ላሁ ነባተሁ፣ ለእኔ እኮ አላህ ልጅ እንደወልድ አድርጎኝ ልጅ እንዲኖረኝ አድርገው ይህን ልጅ አሳምሮ አሳድጎልኝ ሐታ ኢዛ እስተዋ ዓላ ሸባቢሂ ወካነ አዕጀበ ማ የኩኑ ኢለየ ቀበደሁ ላሁ ተዓላ ሚኒ አሐቡ ኢለየ ሚን አዱንያ ወማ ፊሃ። ይሄ ልጅ የሚያጓጓ ልጅ ከሆነ በኋላ አላህ ቢወስድብኝ በሞት እኔ ዘንድ ዱንያና ዱንያ የያዘችው ነገር ከሚሰጠኝ የተሻለ ተመራጭ ነው፣ የተወደደ ነው አሉ። ሱብሓነላህ፣ ጀነት አልፎ ይጠብቀኛል፣ የጀሃነም ግርዶሽ ይሆነኛል ልጄ፣ እኔ ይህን እመኘዋለሁ ይላሉ አቡ ሙሳ አልኸውላኒ። በጣም የሚገርመው ደግሞ ወካነ ሊሙሐዲስ ልከቢር ኢብራሂም አልሐርቢ፣ ኢብራሂም አልሐርቢ ለሚባሉ ታላቅ ሙሐዲስ ኢብኑ ለሁ 11 ሰና፣ 11 ዓመት የሆነው ልጅ አለው፣ ለግላጋ ወጣት። ሐፈዘ ልቁርአን፣ ቁርአንን በቃሉ የሐፈዘ፣ ወለቀነሁ ሚን አልፍቅህ ጃኒበን ከቢራን፣ የፍቅህ ትምህርት ብዙ ያስተማረው ልጅ ነበረው። ثم مات هذا الولد፣ ይህ ልጅ ሞተ። فقال الحمد لله፣ ኢብራሂም አልሐርቢ ምን አሉ? ምስጋና ለአላህ ይድረሰው፣ ኩንቱ አተመና መውተ፣ መሞቱንም እኮ እመኘው ነበር አሉ። እዛ እሱን የሚያውቁት ትላልቅ ሰዎች ምን አሉ? አተቁሉ አንተ ዓሊሙ ዱንያ፣ አንተ የዱንያው ታላቅ ዓሊም እንዲህ ብለህ ትናገራለህ እንዲህ አለ ጓደኛው። ኢብራሂም አልሐርቢ ሲመልስ ምን አለ? አወ የኽፋክ አጅሩ ተቅዲሜ፣ እሱን ወደ አኼራ መላክ ያለውን አጅር ጠፍቶ ነው እንዴ እንዲህ ብለህ የምትወቅሰኝ?
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።